አዲስ አበባ ሞቅ ደመቅ ብላለች። እንግዶቿ የሚያዩትን ማመን አቅቷቸው ሲደነቁ ታይተዋል። ከዚህ ቀደም የሚያውቋት ከተማ መልክ ቀይራ ነው የጠበቀቻቸው። ጠቅላይ ሚኒስትር አብይ በዚህ በኩል የተሳካላቸው ይመስላሉ። የኢትዮጵያ መሪዎች በዘመናቸው ከአፍሪካና ከህብረቱ ጋር በተገናኘ ቢያንስ አንድ ውለታ ሳይውሉ አያልፉም። አፄ ኃይለሥላሴ ካሳብላንካና ሞኖሮቪያ ተብሎ ለሁለት የተከፈለውን የአፍሪካ ሀገራት ቡድን ወደ አንድ አምጥተዋል። መንግስቱ ኃይለማርያም የአፍሪካን ታጋዮች ወደ ሀገራቸው አምጥተው ለነጻነታቸው እንዲታገሉ አሰልጥነዋል። መለስ ዜናዊ የአፍሪካ ህብረት መቀመጫ ከአዲስ አበባ እንዳይነሳ ተጋድለዋል። ጠቅላይ ሚኒስትር አብይ በተራቸው የህብረቱ አባላት ጉባኤያቸውን በውብ ከተማ እንዲታደሙ ማድረጋቸው ለአህጉሪቱ እንደ ውለታ ይቆጠር ይሆን? መልሱን ከእናንተ እንጠብቅ። ለ38ኛው የአፍሪካ ህብረት የመሪዎች ጉባኤና ለ46ኛው የሚኒስትሮች ስብሰባ አዲስ አበባ ጎንበስ ቀናዋን የጀመረችው ከወራት በፊት ነበር። የኮሪደር ልማቶቿ አቆጥቁጠዋል። የመንገድ ዳር መብራቶች ምሽቱን ልዩ ድባብ አልብሰውታል። ከውበቱ ባለፈም ኮሽ ሳይል ጉባኤው እንዲጠናቀቅ የፌዴራል ፖሊስ በታጠቃቸው ድሮኖች ጥበቃ እያደረገ ይገኛል። በቻይናና በተባበሩት አረብ ኤሚሬትስ የሰለጠኑ የጸጥታ ኃይሎች ተሰማርተዋል። የዘንድሮው ድግስ ከዚህ ቀደሞቹ በብዙ መልኩ እንዲለይ መንግስት ብዙ ያሰበበት ይመስላል። ለማንኛውም በዛሬ መሰናዷችን ለስብሰባ ሲመጡ ድንኳናቸውን ተክለው በሴት አጃቢዎቻቸው ተከበው የሚያድሩትን ጋዳፊ እናስታውሳቸዋለን። ወደ ኋላ መለስ ብለንም አፄ ኃይለ ሥላሴና አንድ የመንግስት ሹማቸው ለህብረቱ የዋሉትን ውለታ እንዘክራለን። ታሪክና ወቅታዊ መረጃን እነሆ ካገልግላችን። ስለ መሪዎች ጉባኤ ሲነሳ የሊቢያው ሙአመር ጋዳፊ መነሳታቸው አይቀሬ ነው። ጋዳፊ ሊቢያ እንዲመስላቸው ሳይሆን አይቀርም ድንኳንና ግመሎች ሁሉ ሳይቀር ይዘው ይመጡ ነበር ይባላል። በሴት ጠባቂዎቻቸው ጥበቃ ተማምነው እንደ አረብ በደዊን ድንኳናቸው ውስጥ ተደላድለው ስንት በራድ ሻይ ጠጥተው ይሆን? አልሰበሰብም። ጋዳፊ ከመሞታቸው በፊት የአፍሪካ ህብረት የመሪዎች ጉባኤ ለሳቸው የህይወት ዘመን የመጨረሻ የሆነውን ስብሰባ አልታደሙም ነበር። አዎ፣ አልሰበሰብም የሚል መልስ ሰጥተው ነበር። ለምን እሰበሰባለሁ? ሄጄ ምንም ነገር ወደ ተግባር መለወጥ የማይችሉ ምዕራባውያንና አሜሪካን ሳልጠይቅ ሚስት ማግባት አልችልም የሚል ስነ ልቦና ያለው የአፍሪካ መሪዎች ጋር አልሰበሰብም። ስለ ምዕራባውያን ማንነትና ስለ አሜሪካ ማንኛውንም ነገር ሲናገሩ የሚያማቸው መሪዎች ናቸው የአፍሪካ ህብረት ላይ የሚሳተፉት። ስለዚህ ያውቃቸዋለሁ። 32 ዓመት የጋራ ጥምረት ጦር እንገንባ፣ ኒውክለር በጋራ እናምርት፣ የጋራ መገበያያ ገንዘብ እንፍጠር፣ የጋራ መግባቢያ ቋንቋ እናድርግ፣ ምዕራባውያንን በዚህ እንታገላቸው ስትላቸው እጃቸውን አገጫቸው ላይ አድርገው ከማየት ውጭ ልመናን እንደ ሙያ ወርሰው ከሚኖሩ መሪዎች ጋር አልሰበሰብም። ለሰላምታ ከሆነ የሁሉም የአፍሪካ መሪዎች ስልክ አለኝ፣ ደውዬ ሰላምታ ማድረስ እችላለሁ በማለት መመለሳቸው ይታወሳል። ጋዳፊ ሲያሻቸው የአረብ ብሔርተኛ አቀንቃኝ በል ሲላቸው ደግሞ በፓን አፍሪካኒዝም አራማጅነት ብቅ ይሉ ነበር። የስርዓታቸው ፍጻሜ በተቃረበበት ወቅት የተለያየ የአፍሪካ ሀገሮች የጎሳ መሪዎችን ሰበሰቡ። ንጉሶችም ሲሉ ሰየሟቸው። ራሳቸውንም የአፍሪካ ንጉሠ ነገሥት አድርገው ሾሙ። ጋዳፊ በአፍሪካ ንጉሠ ነገሥትነታቸው ሳይዘልቁ ከትውልድ ቦታቸው ሲርት በመኪና ወደ ሌላ አቅጣጫ ሲጓዙ በፈረንሳይ ጀቶች ተመቱ። ከፍሳሽ ማስወገጃ ቱቦ ውስጥ ተጎትተው ወጥተው ተገደሉ። ምዕራቡ ዓለም የጋዳፊን ህልፈተ ሕይወት እንደ ትልቅ ድል ቢመለከተውም ሞታቸው የብዙ አፍሪካ ሀገሮች ሕዝቦችን አሳዝኗል። ታሪክን የኋሊት። በጸረ ቅኝ አገዛዝ ትግል አፍሪካን አንድ ድምፅ እንዲኖራት የአፍሪካ አንድነት መስራች በመሆን በዓለም ላይ እርስ በእርስ መስማማት ያልቻሉ ሀገሮች መካከላቸው ውጥረት ሲፈጠር ከዚህ አልፈው በጦር በሚጋጩበት ወቅት በመሸምገል የሰላም ፈላጊ አስታራቂ ሽማግሌ በመሆን ቀዳማዊ ኃይለ ሥላሴ በስልጣን ዘመናቸው ታዋቂ የዓለም መሪ ለመሆን በቅተው ነበር። የጥቁር ሕዝቦች ነጻነት ተምሳሌት የሆነችው ኢትዮጵያ በጣሊያን ስትወረር አባል የሆነችበት የ League of Nation ይተባበረናል የሚል እምነት ነበራት። ነገር ግን ያልተጠበቀው ሆኖ አጼ ኃይለ ሥላሴ ንግግር በሚያደርጉበት ወቅት በመዘባበት፣ በጩኸትና በፉጨት ንግግራቸው ተቋረጠ። ይህም ሁኔታ ታዳጊው ከተማ ይፍሩን ከማስከፋት አልፎ ለተጨቆኑ ሕዝቦች እንዲቆም፣ ለፍትህና እኩልነት እንዲታገል መሰረት ሆነው። በ1950ዎቹ ለአፍሪካውያን የተለየ ተስፋ ይዞ የመጣ ጊዜ ነበር። የነበሩት የቅኝ ግዛት ጭቆና፣ ባርነትን በመሰባበር ነጻነት የተፈነጠቀበት ጊዜ ነበር።
በዛን ጊዜም በተባበሩት መንግስታት ድርጅት ከዚህ ቀደም ተሰምቶ በማይታወቅ ሁኔታ ወጣቱ ፓን አፍሪካኒስት ከተማ ይፍሩ የአፍሪካ አህጉራዊ ድርጅት መፈጠር አለበት የሚል ንግግር ተናገሩ። ነፃ በወጡት አፍሪካ ሀገራት መካከል ህብረት ቢፈለግም ድርጅትን ሳይሆን ሀገራቱ ተዋህደው አፍሪካ አንድ ልትሆን ይገባል የሚለው የካዛብላንካ ቡድን፣ እንዲሁም አንድ ከመሆን በፊት ሌሎች ትብብሮች ሊቀድሙ ይገባል የሚለው የሞኖሮቪያ ቡድኖች ነበሩ። ኢትዮጵያም በወቅቱ የሞኖሮቪያን ቡድን ተቀላቅላ ነበር። የውጭ ጉዳይ ሚኒስትሩ ከተማ ኢትዮጵያ ሁለቱ አንጃዎችን የማስማማት ስራ መስራት እንዳለባት ለንጉሱ አጥብቀው ተናገሩ። ምንም እንኳን በወቅቱ ወግ አጥባቂ የነበሩ ሹማምንቱና መኳንንቱ እንምከርበት የሚል ሀሳብ ቢያነሱም፣ አጼ ኃይለሥላሴ ግን ታምንበታለህ የሚል ጥያቄ ብቻ እንዳቀረቡላቸውና ሂደቱን ብቻ እንዲያሳውቋቸው እንደነገራቸው የከተማ ይፍሩ ልጅ መኮንን ይናገራል። ሁለቱም ቡድኖች ስብሰባቸው ላይ እንዲገኙ ጥሪ ሲያቀርቡ ለኢትዮጵያ መልካም አጋጣሚ እንደሆነ በማሰብ አጀንዳቸውን ይዘው ሄዱ። የሚኒስትሩ ዋና አጀንዳ የነበረው ከ20 በላይ አባላት የነበሩትን የሞኖሮቪያን ቡድንና ስድስት ብቻ አባላት የነበሩትን የካዛብላንካ አንጃ አሳምኖ አዲስ አበባ ጉባኤ ማካሄድ ነበር። ኢትዮጵያ ሁለቱን ቡድኖች አንድ ላይ ለማምጣት የመሪነት ቦታውን በመያዝ የሞኖሮቪያን ቡድን ስብሰባ ለመሳተፍ አቶ ከተማ ወደ ሌጎስ አመሩ። አመራሮቹን አዲስ አበባ በሚካሄደው ጉባኤ እንዲመጡ፣ በኋላም ንጉሱን አሳምነው ለመሪዎቹ ምስጋና እንዲያቀርቡ ያደረጉ ሲሆን፣ ንጉሱም እኛ ከሞኖሮቪያም ሆነ ከካዛብላንካ አይደለንም፣ ከአፍሪካ ጋር ነን የሚል ታሪካዊ ንግግር አደረጉ። በተለይም በወቅቱ የሐሳቡ አመንጪና ከረር ያለ አቋም የነበራቸው የጋናው መሪ የንክሩማን ቡድን ማምጣት ቀላል እንዳልነበር ተጠቅሷል። በተለይም ጉዳዩን አወዛጋቢ ያደረገው በወቅቱ የሞኖሮቪያ አባል የነበሩት የቶጎው መሪ መገደል፣ ያኛውን ቡድን መወንጀል ሁኔታዎችም መካረር ጀመሩ። ነገሮችም ለማለሳለስ ብዙ ጥረት ተደረገ። ከዚህ ውስጥ ሌላኛው የካዛብላንካ ቡድን አባል የነበሩት የጊኒው መሪ ፕሬዝዳንት ሴኩቱሬንም ወደ አስመራ በመጋበዝ ከንጉሱ ጋር እንዲነጋገሩ ተደረገ። ኢትዮጵያና ጊኒ በመከፋፈል አያምኑም የሚል መግለጫ ወጣ። በወቅቱ አጼ ኃይለሥላሴ የነበራቸው ቦታ ከፍተኛ ስለነበረ የየሀገራቱ ፕሬዝዳንቶች ወደ አዲስ አበባ መሰስ እያሉ መጡ። የአፍሪካ አንድነት ድርጅትም ተበሰረ። አዲስ አበባ የአፍሪካ አንድነት ድርጅት የማድረግ ትግል በመቀጠልም የአፍሪካ ፖሊሲዎችን ማርቀቅ፣ የድርጅቱ ጸሐፊ እንዲሁም ዋና ጽሕፈት ቤት የት ይሁኑ የሚል አንገብጋቢ ጥያቄዎች ነበሩ። በከተማ አመራርነት የውጭ ጉዳይ ሚኒስተር የሁለቱን አንጃዎች ፖሊሲና ሌሎች ሀሳቦችን ጨምረው አቀረቡ። ፖሊሲዎቹ ላይ አንዳንድ አለመስማማቶች ቢፈጠሩም ሰነዱ ተፈረመ። ከተማ ስራቸው አላለቀም። ለኢትዮጵያ የነበረው ጥሩ ስሜት አለ። ኢትዮጵያ የድርጅቱ ጽሕፈት ቤት መቀመጫ ትሁን የሚል ሀሳብ አቀረቡ። በፍጥነት ከአመራሩ አይቻልም የሚል ምላሽ ተሰጣቸው። ምክንያቱ ደግሞ ከተማ የራሱን ስም ለማበልጸግ እየሰራ ነው ብለው ንጉሱን የሚመክሩ ሰዎች ስለነበሩ እንደሆነ የከተማ ይፍሩ ልጅ መኮንን ስለ አባቱ በጻፈው መጽሐፍ ይናገራል። የተፈራው አልቀረም። ትንሽ ቆይቶ ፈረንሳይኛ ተናጋሪ ሀገራት የድርጅቱ መቀመጫ ዳካር እንድትሆን መስማማታቸው ተሰማ። ኢትዮጵያ ድርጅቱን ለመመስረት ይህን ያህል ለፍታ አመድ አፋሽ መሆኗ ንጉሱን አስደነገጣቸው። ከሴኔጋልም ወዲያ ናይጄሪያ ያላትን ትልቅነት ተጠቅማ እዚህ መሆን አለበት የሚል ክርክርም ጀምራ ነበር። የሀገራቱ ሰጣ ገባ ብቻ ሳይሆን ኢትዮጵያን አትምረጡ የሚል ቴሌግራም እየተሰራጨ እንደነበርም የሶማሊያ የውጭ ጉዳይ ሚኒስተር ለከተማ አሳዩአቸው። በመቀጠልም ኢትዮጵያ እንድትመረጥ የማግባባቱ ዘመቻ ተጀመረ። በተለይ ለጊኒ እናንተ ኢትዮጵያን መቀመጫ ካደረጋችሁ የጸሐፊውን ቦታ እንሰጣችኋለን የሚል ሐሳብ አቀረቡ። በመጨረሻም ከናይጄሪያ በስተቀር ኢትዮጵያ የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት መቀመጫ እንድትሆን ሀገራቱ ድምፃቸውን ሰጡ። ጉዌንዶሊን ካርተር በ1966 ዓ.ም. ባሳተሙት National Unity and Regionalism in Eight African State በሚል መጽሐፋቸው ናስር ወይም ክሩማህ ወይም የካዛብላንካ ወይም የሞኖሮቪያ ወይም የብራዛቪል ስብስብ ማድረግ ያልቻለውን ኃይለ ሥላሴ አሳክቶታል። ኢትዮጵያ ለአፍሪካ ራሷን ሰጠች ብለው አስቀምጠውታል። ኢትዮጵያ ያደረገችው ትልቅ የዲፕሎማሲ ስራ በአፍሪካ የፖለቲካ ካፒታል አግኝታለች። ይህ ማለት አብዛኛው የአፍሪካ መንግስታት የኢትዮጵያ የውስጥና የውጭ ፖሊሲዎች በቀላሉ ይደግፉ ነበር ማለት ነው። አቶ ከተማ ይፍሩ እንዲመሰረት ለረዳው ድርጅት በልቡ ውስጥ ልዩ ቦታ ነበረው።
አፍሪካ ለገጠማት ዘርፈ ብዙ ችግሮች መፍትሄ በማፈላለግ የአፍሪካ አንድነት ድርጅት ትልቅ ሀብት ሊሆን እንደሚችል ያምን ነበር። በሁሉም ጥረት የአፍሪካ አንድነት ድርጅት ሲቋቋም አፍሪካውያኖች አዲስ በተቋቋመው ድርጅታቸው ጥላ ስር መሰብሰብ ቻሉ። የአፍሪካ አህጉር በአንድነትና በተቀናጀ ድምፅ የቅኝ ግዛት እኩይ ኃይሎችን መዋጋት ቻለ።